እዚህ ቆንጆ የሆነ መጠበቅ ነው። በቤታችሁ ሰርታችሁ ሞክሩት። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉኝ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት የሙጠበቅ አሰራርን ነው። አዘገጃጀቱ ይሄን ይመስላል። የሚያስፈልገን ነገር እዚህ ጋር ከራስ አለ፣ እንደዚህ እንቆራርጠዋለን። እንቁላል ያስፈልጋል። እዚህ ጋር ደግሞ በቅዶንስ፣ ቁንዶ በርበሬ እናደርጋለን። ጨውና እዚህ ጋር ባህራት አለ የሚፋጅ ነው። ይሄን እናደርጋለን። የምትፈልጉት ቲማቲምም ሽንኩርትም ማድረግ ይቻላል። ሌላው ነገር የሚያስፈልገን ይሄ ነው፣ የእንትኑ ማለት ነው። ይሄ ኩብዙ ያስፈልገናል፣ የምጠበቅ ነው እና አብራችን ቆዩ፣ ተከታተሉ። እሺ እዚህ ጋር የእንቁላል አንድ አምስት እንቁላል ነው። ይሄን እናደርጋለን እዚህ ላይ። ይሄን በቅዱንስ እናደርጋለን። ይሄንን ከደባለቅን በኋላ እዚህ ጋር ቁንዶ በርበሬ እናደርጋለን ማለት ነው። እሺ እዚህ ጋር ቁንዶ በርበሬ ትንሽ መላያ እናደርጋለን። Okay፣ ይሄንን ካረግን በኋላ ባህራት እናደርጋለን። ያው ትንሽ የሚፋጅ ነው። ይሄንን ጨው እናደርጋለን። በመጠኑ ጨው እናደርጋለን። እሺ እንደዚህ ካዋሃድን በኋላ ወደ ስራው እንገባለን ማለት ነው። እሺ እዚህ ጋር ኩብዛችን እንደዚህ እናዘጋጃለን። እዚህ መጥበሻችን ላይ የዘይት ዘይቱን እናደርጋለን። በዘይትም ከፈለጋችሁ እንደዚህ ካረግን በኋላ እሺ እንደዚህ እያደረግን እንጠብሳለን ማለት ነው። እሺ አሁን አሰራሩ እንደዚህ ነው ማለት ነው።
እንደዚህ እያደረግን ቆንጆ ሙጠበቅ ቤት ውስጥ እንሰራለን ማለት ነው። እሺ ውዶች፣ አሁን እንደዚህ ቆንጆ የሆነ መጠበቅ ነው። በቤታችሁ ሰርታችሁ ሞክሩት። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉኝ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።